ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከባለሙያ እስከ ቀን ሰራተኛ ለበርካታ ሰዎች የስራ ዕድል በመፍጠር ጎርሰው እንዲያድሩ የሚያስችለው የኮንስትራክሽን ኢንዱስትሪው ዘርፍ ከተቀዛቀዘ ሰነባብቷል። አሁን ያለው የሲሚንቶ እጥረት ደግሞ ችግሩን እንዳባባሰው ይነገራል። በሲሚንቶ እጥረት ምክንያት ስራ ያቆሙ የስራ ተቋራጮች መኖራቸውንም ሰምተናል። የስራ ተቋራጮቹ በተለይ አሁን መንግስት ሲሚንቶ ላይ እጁን ካስገባ በኋላ ለግንባታ ስራችን በቂ ሲሚንቶ ማግኘት ተስኖናል ሲሉ ቅሬታቸውን ለሸገር ተናግረዋል። በቀደመው አሰራር በቀጥታ ከሲሚንቶ ፋብሪካዎች የፈለጉትን ያህል ኩንታል ሲሚንቶ ይገዙ እንደነበር ያስታወሱት ቅሬታ አቅራቢዎቹ ዋጋው ቢጨምርም ምርቱን ማግኘት ግን ይቻል ነበር ይላሉ። አሁን መንግስት ዋጋ ተምኖ በክፍለ ከተሞች በኩል ተመጥኖ እንዲከፋፈል ከተደረገ በኋላ ግን በቂ ሲሚንቶ ማግኘት አልቻልንም ብለውናል።
እለት እለት ከጊዜ ጊዜ መፍትሄ ያገኛል እና ሲሚንቶውም ይመጣል፣ በቂም እናገኛለን እንደ በፊቱ ብለን በተስፋ ጠበቅን። በአሁኑ ወቅት ምንም ስራችንን ማካሄድ በቃ አዳግቶናል። መስራት አልተቻለም። የግንባታ ፍቃድ ያለው ተቋራጭም ይሁን ማንኛውም 30ና 20 ብቻ ነው የምንሰጣችሁ አሉ። ለእኛ ደግሞ 12 ፎቅ 10 ፎቅ ለምንሰራ ምንም ማለት አይደለችም። የአንድ column ወይም አንድ footing የምንለው ነገር አለ። የእሱ መሙሊያ ማለት ናት።
በፊት ያው ከፋብሪካው ጋር ትነጋገሪያለሽ፣ እንትን ያዝሽበትን ታስገቢያለሽ። ከዛ የየኩንታል የየኩንታል እየከፈልሽ ጭነውልሽ ያመጣሉ። ምንም problem የለም። ምንድነው ፋብሪካው ሲቆም የሆነ ነገር ሲፈጠር ካልሆነ በስተቀር ችግር ገጥሞ በተለይ ፋብሪካው እድሳት የ material እጥረት ሲመጣባቸው ሲሆን ብቻ ነው የሚቆምብን እንጂ እኔ በእኔ በኩል ምንም የዛ እጥረት ኖሮ ሰላማዊ ስራ ነበር የምንሰራ። ሰራተኛውም ይሰራል፣ ደሞዝ አግኝቶ ይሄዳል። ከተወሰነ ከቅርብ ጊዜ በኋላ ንግድ ቢሮ ከገባ በኋላ የዛ መሀል ላይ ያለው እንትን ስብስብስብ ያለ ነገር ሆነ። ደግሞ ለምን እንደሆነ ልናውቀው በማንችለው ኮንስትራክሽን እንዳትወስዱ በከፈልነው ብር አለ ለፋብሪካ መውሰድ አትችሉም ብለው አገዱ። ምክንያቱም እኛ አናውቅም።
ደረጃ አንድ እንደሆኑ የነገሩን እነዚሁ የስራ ተቋራጮች በተለያየ ቦታ የጀመሯቸው ታላላቅ ግንባታዎች ብዙ የሲሚንቶ ግብዓት ይፈልጋሉ። ንግድ ሚኒስቴር ባስተላለፈው መመሪያ መሰረት ግን በ5 ቀን አንዴ ከ20 እስከ 30 ኩንታል ብቻ እናገኛለን ብለዋል። ይህ መጠን ምናልባትም ለጥገና ስራ ወይንም ለአነስተኛ የግለሰብ ግንባታዎች ካልሆነ በሰፊው ለሚሰሩ የስራ ተቋራጮች ግን በቂ አይደለም ይላሉ። በዚህም ምክንያት በመቶዎች የሚቆጠሩ ሰራተኞችን ለመበተን እየተገደዱ እንደሆነም ነግረውናል።
Already አቁሜያለሁ። በአሁኑ ወቅት አንድ 12 ፎቅ የጀመርኩት ነበር። ገና basement ላይ ነኝ ያለሁት እና በቃ ነቆሟል። አሁን almost ለምሳሌ የገጠመኝን ችግር ልንገርሽ። የማይቋረጥ ነበረ የጀመርኩት የ slab ሙሌት ያዳርስልኛል ብዬ ጀመርኩት። በእርግጥ calculate አድርጌዋለሁ እንደሚያጥረኝም ፍራቻው እያለኝ ነው የጀመርኩት። በኋላ almost 30 እና 35 ኩንታል የሚሆን አነሰኝ። 750 ብር ነው የገዛሁት። እነኚህ 30 የሚሰጣቸው ሰዎች የሉ ከእነሱ ላይ በቃ ምንም የማይቋረጥ ነው ያ slab እና ያንን ያህል ነው ችግሩ። ከዛ ለምን እንደዚህ ከሆነ ለምን አላቆመውም ብዬ already አቁሜዋለሁ።
አሁን እዚህ አከፋፋይ ጋር ማንም ቢሰጥሽ ከ30 ኩንታል በላይ ልግዛ ብትይ ከ700 ደርሰህ አታገኘው። እንዴት የድርጅት ነው በ receipt ቆርጠሽ ነው እንዴት አድርገን ነው ዝም ብሎ ባየር ባየር የሚገባ? ሁለተኛ ኪሳራ ነው የምትገቢው። አንዱ ሙሉ ለሙሉ በቃ ከአቅም በላይ ነው መፍቀድ አልተቻለም፣ ምንም ማድረግ አይቻልም ብሎ ሙሉ ሙሉ site ኡ ተዘግቷል። አሁን
ምን ያህል ሰራተኛ አላቸው እናንተ ጋር?
አሁን ከ100 ምናምን በላይ ነው የቆመው። ብዙ ናቸው ያሉት። አሁን በየ site ኡ በላይ exact ላይ ከ500 በላይ ይኖራል። አሁን ወደ 100 ምናምን ሰራተኛ ነው ባለሙያ፣ ቀን ሰራተኛ ጠቅላላ ያቆመው።
የስራ ተቋራጮቹ እንደሚሉት መንግስት አጋጥሟል ያለውን የሲሚንቶ እጥረት ተከትሎ የዘረጋው አሰራር በተለይም ለስራ ተቋራጮች ችግሩን አባባሰው እንጂ መፍትሄ አልሆነም። በጥቁር ገበያ በኩንታል እስከ 700 ብር ድረስ ገብቷል። አሰራሩም የደላላን ጣልቃ ገብነት አላስቀረም ባዮች ናቸው። እንዲያውም የጥቁር ገበያውን ተጠቃሚዎች አበርክቷል ይላሉ። ሸገርም ስለ ጉዳዩ የንግድ ሚኒስቴርን ጠይቋል። በሚኒስቴር መስሪያ ቤቱ የንግድ ቁጥጥር ዘርፍ ሚኒስትር ዴኤታ አማካሪ የሆኑት አቶ ግዛው የግንባታ ፈቃዱን ላሳየ ሁሉ 20ና 30 ኩንታል ሲሚንቶ ይሰጥ የተባለው አሰራር በሰፊው ግንባታ ውስጥ ለገቡ የስራ ተቋራጮች አስቸጋሪ እንደሚሆን ታምኖበታል ብለውናል።
በመሆኑም የግንባታ ሁኔታቸውን እያዩ የከተማ አስተዳደርና የክልል ንግድ ቢሮዎች ተጨማሪ እንዲፈቅዱላቸው ደብዳቤ እንደተጻፈ ተናግረዋል።
ቀጥታ ከአከፋፋዮች ነው እየገዙ ያሉት። ያ ደግሞ መጠኑ ዝቅተኛ ስለሆነ ከ20 እስከ 30 ኩንታል ስላልን እኛ እሱን ችግር እንዳይገጥማቸው ደግሞ ክልሎች እና ከተማ አስተዳደር ንግድ ቢሮዎች እንደ ግንባታቸው ሁኔታ እያዩ እንትን እንዲያስተናግዷቸው ደብዳቤ ተጽፎላቸዋል።
እንዲጨምሩላቸው።
አዎ።
የስራ ተቋራጮቹ ግን በ5 ቀን አንዴ ከሚሰጠን ከ20ና 30 ኩንታል ተጨማሪ መስተንግዶ አላየንም ይላሉ። በሌላ በኩል እኛ እጥረት አጋጥሞን ስራ እያቆምን 20ና 30 ኩንታል ወስደው ሙሉውን የማይጠቀሙበት ገንቢዎችም ብዙ በመሆናቸው በጥቁር ገበያ እስከ 700 ብር እየተቸበቸበ እንደሆነም ይናገራሉ። አቶ ግዛውም ይህ ችግር መኖሩን አምነዋል።
እኛም ወደ ሳሪስ ወጥተን ነበር ባለፈው ለማየት አዲስ አበባ ላይ ግንባታ ፈቃዳቸው ያወጡና የተወሰነ አጠራቅመው ለኮንትራክተሮች የሚሸጡ እስከ 600 ብር ተጠቁመናል። ይሄንን አሰራር ግን ከከተማ አስተዳደሩ እና እንትኑ ክፍለ ከተማው፣ ወረዳው እንደነዚህ ያሉ ለራሳቸው የግንባታ የማይጠቀሙ የግንባታቸውን የግንባታ ፈቃድ ብቻ ሳይሆን ግንባታው መኖር አለመኖሩም check አድርጉ ብለናቸዋል።
ለሀገር ኢኮኖሚ መነቃቃት በጎ ሚና ያለው የኮንስትራክሽን ዘርፉ ብዙ ዜጎች ጎርሰው እንዲያድሩም የሚያስችል ዘርፍ ነው። በሲሚንቶ እጥረት ምክንያት የገጠመው መቀዛቀዝ ግን አስጊ ደረጃ ላይ እየደረሰ መሆኑን በዘርፉ ላይ የተሰማሩ ይናገራሉ። የስራ ተቋራጮች ሙሉ በሙሉ ከስራ ወጥተው ሰራተኞቻቸውንም ከመበተናቸው በፊት መንግስት አሰራሩን ፈትሾ እንዲያስተካክልም ጠይቀዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ስድስተኛው ሀገር አቀፍ ምርጫ ሊካሄድ ሳምንታት ብቻ ቀርተውታል። የፖለቲካ ፓርቲዎች የሚያደርጓቸው የምረጡኝ ቅስቀሳዎችና ክርክሮች የማብቂያ ጊዜያቸው እየተቃረበ ቢሆንም እስካሁን ባለው ሂደት ያልተገቡ የቃላት ምልልሶች ከምርጫው ስነ ምግባር ጋር የሚጋጩ ሆነው ታይተዋል። አልፎ አልፎ ደግሞ የፖለቲካ ፓርቲዎች አመራሮችና አባላት በተለያዩ አጋጣሚዎች የሚያደርጓቸው ያልተገቡ ንግግሮች ይደመጣሉ። አንዳንዶቹ እንደውም በግል የማህበራዊ መገናኛ ገጾቻቸው ሳይቀር ሲነቋቆሩ፣ ይባስ ብለውም ደጋፊዎቻቸውን ወዳልተገባ አቅጣጫ የሚመሩ፣ ተቃዋሚዎቻቸውን የሚያበሳጩና ሰላማዊ የምርጫ ሂደትን የሚያበላሹ ጽሁፎችን ሲለጥፉ ይታያሉ። በሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል የሚያስተምሩት መምህር ይርጋለም ጉርሙ ፓርቲዎች የምርጫ ቅስቀሳ ሲያደርጉ በሰልፎች ላይ፣ በማህበራዊ ትስስር ገጾችና በተለያዩ አጋጣሚዎች እየታዩ ያሉ የስነ ምግባር ጉድለቶች መበራከታቸውን እንደታዘቡ ነግረውናል። እንዲህ አይነቶቹ አጋጣሚዎች ደግሞ ትክክለኛ የሕዝብ ጥያቄዎች ምላሽ እንዳያገኙ፣ በፓርቲዎች የቃላት ምልልስ ላይ ብቻ ትኩረት ተሰጥቶ የዜጎች ጉዳት ሳይታይ እንዲታለፍ ምክንያት እየሆኑ ነው ይላሉ።
በሰልፍ ላይ በሚገለጹት ቃላት፣ አንዳንድ ጊዜ ደግሞ በግል ሚዲያም ጭምር በ social media account ኣቸው የሚገልጿቸው የሚያቀርቧቸው ጽሁፎች አንዱ ሌላውን የመንቆር፣ የመንካት እና ህጋዊ ያልሆኑ መንገዶችን የመከተል ነገሮች በተደጋጋሚ ታያለሽ። አሁን ሀገሪቱን እያስተዳደረ ያለውን ገዢው ፓርቲ ጀምረሽ ብታይ ኮሚኒኬሽን ኃላፊዎቻቸው ወይም ደግሞ ሌሎች አባላቶቻቸው የሆነ ሰዓት ይወጡና በሚዲያ ያልተገባ መግለጫ ይሰጣሉ፣ ወይም ቅስቀሳ በሚካሄድበት ሰዓት ተገቢ ያልሆኑ ንግግሮች ያደርጋሉ። ከዛ በኋላ ግን ፓርቲው በይፋ ይህን እርምጃ ወስጃለሁ ሲል አትሰሚውም። በውስጥ አሰራር ተወስዷል ብለሽ ደግሞ እንዳታምኚ፣ ያው ሰው ራሱ ደግሞ ስህተቱን ሲፈጽም ታያለሽ። በዚህ መሀል ግን ተጎጂዎች ትኩረት ያለማግኘት ነገሮች እየተፈጠሩ ነበር። አንዱ ፓርቲ ሌላውን የመውቀስ፣ የነበሩት ሰልፎች ላይ የተቀረቡትን መፈክሮች ላይ ትኩረት የማድረግ በተደጋጋሚ ይታይ ነበርና በዚህ መሀል ተጠቂዎች ተገቢ ትኩረት እንዳያገኙ ሆኗል።
ሌላኛው በዚህ ጉዳይ ላይ ያነጋገርናቸው የህግ ባለሙያ አቶ አምደ ገብርኤል አድማሱ በበኩላቸው ለዘንድሮ ሀገር አቀፍ ምርጫ ከሌሎች ጊዜዎች የተሻለ የፓርቲዎች የምርጫ ቅስቀሳ እየተደረገ ነው ይላሉ። ያም ቢሆን ግን ህዝብን ከህዝብ የሚያጋጩ፣ የግለሰቦችን ስብዕና የሚነኩ ያልተገቡ ንግግሮችና ጽሁፎች እየተሰራጩ መሆኑ በግልጽ የሚታይ ነው ይላሉ። በተለይም በማህበራዊ መገናኛዎች የሚደረጉ ቅስቀሳዎች እንዲህ ያለው ችግር በስፋት የሚታይባቸው እንደሆነም አንስተዋል።
ከምንም ነገር በላይ ትንሽ ሀገሪቱ ውስጥ ችግር እየፈጠረ ያለው በዚህ በማህበራዊ ድረገጽ፣ በፌስቡክ፣ በዩቲዩብ እንደዚሁም በሌሎች ሚዲያዎች የሚደረጉት ቅስቀሳዎች መወነጃጀል አለባቸው። ባልተጣሩ መረጃዎች ላይ አንዱ አንዱን የሚወነጅልበት፣ ህዝብን ያንን ተከትሎ ደግሞ ወደ አመፅ፣ ወደ ንብረት መውደም፣ ወደ መገዳደል፣ ነፍስ መጥፋት በጣም ሰፊ ወደሆነ ኪሳራ የሚያስገቡበት ሁኔታ አለ። ፕሮግራም ከማስተዋወቅ አንጻር ከሌሎች ምርጫዎች እስካሁን ካየኋቸው ምርጫዎች የተሻለ ቢሆንም ከሰላማዊ የምርጫ አካሄድ፣ ከዲሞክራሲያዊ የምርጫ ፉክክር ያፈነገጡ የምርጫ ቅስቀሳዎች እየተስተዋሉ ያሉበት ሁኔታ አለ።
በኢትዮጵያ የሚንቀሳቀሱ ፓርቲዎች በራሳቸው የቃል ኪዳን ሰነድ የተስማሙባቸው ሀሳቦች እንዲህ ያሉትን ያልተገቡ ተግባራት የሚከለክሉ መሆናቸውን የሚናገሩት መምህር ይርጋለም ጉርሙ ፓርቲዎች እርስ በርስ የሚኖራቸው ግንኙነት መልካም እንዲሆን፣ ሌሎች ፓርቲዎችንም እንዲያከብሩ መገደድ የሚጀምሩት ራሳቸው ወደው ከፈረሙት የቃል ኪዳን ሰነዳቸው ነው ይላሉ።
የቃል ኪዳን ሰነዱ በመጀመሪያ ደረጃ የሚያስቀምጥላቸው ፓርቲዎች በመካከላቸው የሚኖራቸው ግንኙነት መልካም እንዲሆንና በተለይ ደግሞ የፖለቲካ እንቅስቃሴ ሂደት ውስጥ አንዱ የሌላውን መብት የማክበር፣ የአንዱ የሌላው መብት እንዳይነካ የሚያስገድዱ አንቀጾች አሉት። ስብሰባዎችና ህዝባዊ ሰልፎች በሚካሄዱበት ወቅት ወይም ደግሞ ምን አፈጻጸማቸው ምን መምሰል አለበት የሚለውን በዛው መልክ የሌሎች ፓርቲዎችን እንቅስቃሴ በማይገድብ መልኩ፣ የሌሎችን ፓርቲዎች መብት በሚያከብር መልኩ፣ even የሚተክሏቸው ባነሮችና ምልክቶች በምን አይነት መልክ መትከልና ማስወገድ እንዳለባቸው ጭምር የሚያስቀምጥ ነው። እነኝህን መመሪያዎች ቃል ኪዳን ሰነዱ ላይ የተጠቀሱት ደግሞ ጥሰው ሲገኙ የፓርቲዎች የጋራ ምክር ቤት ያወጣው ደግሞ ደንብ አለ። ፓርቲዎች ላይ የተለያዩ እርምጃዎች ሊወስድ የሚችል፣ ለምሳሌ ፓርቲዎች በምክር ቤት ውስጥ ድምጽ የመስጠት መብታቸውን ሊያግድ ይችላል ተወሰነ ጊዜ፣ ወይንም ደግሞ በኮሚቴዎች ውስጥ እንዳይሳተፉ የማድረግ እና እንደዚህ አይነት እግዶች ሊጥልባቸው ይችላል።
ከዓለም አቀፍ የምርጫ ነክ ሕጎች ጀምሮ የኢትዮጵያ ሕገ መንግስት አንቀጽ 38፣ የብሔራዊ ምርጫ ቦርድ የማቋቋሚያ አዋጅ እንዲሁም የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅም በምርጫ ሂደቶች የሚከሰቱ ችግሮችን ለመፍታት የተቀመጡ ሕጎች የተካተቱባቸው ናቸው። ፓርቲዎች በምርጫ ቅስቀሳ ወቅት የሕግ ጥሰት ሲፈጽሙ ጉዳዩ የሚታየው በፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጁ መሆኑን የሕግ ባለሙያው አቶ አምደ ገብርኤል ይናገራሉ። የሕግ ጥሰቶች ሲፈጸሙ ከይፋዊ ማስጠንቀቂያ ጀምሮ ፓርቲዎችን፣ አባላቶቻቸውንና የግል ተወዳዳሪዎችን ከምርጫው ማገድን ጨምሮ በወንጀል ሕግ እስከ መጠየቅ የሚያደርሳቸው የሕግ አግባብ እንዳለም ያነሳሉ።
አንደኛው የተቀመጠው ምንድን ነው? ማስጠንቀቂያ መስጠት ነው። ለፓርቲዎቹ ወይም ለዚህ ይህንን ድርጊት ፈጽሟል ለተባሉት አካላቶች ማስጠንቀቂያ መስጠት ሂደት ነው። ሁለተኛ በመገናኛ ብዙኃን እንዳይጠቀሙ ማገድ ይችላል ምርጫ ቦርድ። ሶስተኛ ለፖለቲካ ፓርቲዎች የሚደረግ የድጎማ የገንዘብ ድጎማ አለ። ያንን ድጎማ እንዳያገኙ ማገድ ይችላል። አራተኛ ደግሞ ከምርጫ ተወዳዳሪነት መሰረዝ ይችላል። ከዚህ ሂደቶች ያለፉ ከባድ ተግባሮች ካሉ በወንጀል ሕጉም እና በሌሎች ሕጎች የተቀመጡት ክሶችና ቅጣቶች ሊጠብቃቸው ይችላል ማለት ነው።
መጪውን ስድስተኛውን ሀገራዊ ምርጫ በሰላም ለማጠናቀቅና ኢትዮጵያና ሕዝቧም ከምርጫው የሚፈልጉትን እንዲያገኙ ለማድረግ ደግሞ ፓርቲዎችም ሆኑ የፓርቲ አባላት ራሳቸውን ማረቅ ይገባቸዋል የሚሉት የሕግ መምህሩ አቶ ይርጋለም ጉርሙ ናቸው። ከሕግም በላይ ኃላፊነትን መወጣት መቻል ለእንዲህ አይነት ችግሮች ቀዳሚው መፍትሄ እንደሆነም ያነሳሉ።
ከምንም በላይ ግን የኃላፊነት ስሜት ወሳኝነት ያለው ይመስለኛል። የኔ ነው ይሄ ሀገር፣ የኔ ነው ይህ ህዝብ፣ የኔ ህዝብ ነው ብሎ ማመንና ይህ ህዝብ የሚገባው በየጊዜው ግጭት፣ በየጊዜው ለቅሶ መስማት፣ በየጊዜው ሀዘን ማስተናገድ ሳይሆን የተሻለ አስተዳደር፣ የተሻለ አኗኗር ይገባዋል ብሎ የሚያምኑ ከሆነ እነኚህ ፓርቲዎች ማድረግ የሚገባቸው የመጀመሪያው ነገር ራሳቸውን ማድረግ፣ ነገሮችን ከብሔርና ከግለሰብ ግጭት ጋር ማያያዝ፣ የተፈጠሩ ወይም የግል በፓርቲያቸው ውስጥ የተፈጠሩ ችግሮችንን ወደ ህዝብ ማውጣትና በማህበረሰቡ ውስጥ ሌላ ተጽዕኖ እንዲፈጠር ወይም ውዥንብር እንዲፈጠር ከማድረግ ይልቅ መጀመሪያ ላይ በራሳቸው እንዲፈቱ ማድረግ፣ then ችግሮች በሚፈጠሩበት ሰዓት በብልሃት ነገሮች እንዲስተካከሉ ማድረግ እና ትንሽ ችግር በተፈጠረ ቁጥር ያንን የሚያራግብ፣ ያንን የሚያባብስ መግለጫ ከመስጠት ቢቆጠቡ የተሻለ ነው።
የህግ ባለሙያው አቶ አምደ ገብርኤል አድማሱም በዚህ ሀሳብ ይስማማሉ። ፓርቲዎች የተጣለባቸውን ኃላፊነት መወጣት፣ አባላቶቻቸውንና ደጋፊዎቻቸውንም ህግና ስርዓትን በተከተለ መንገድ እንዲንቀሳቀሱ ማድረግ ይጠበቅባቸዋል ብለዋል። በተለይም ኢትዮጵያ እንዲህ በብዙ ችግሮች ተወጥራ በምታደርገው ምርጫ ሁሉም የየራሱን ኃላፊነት ሊወጣ ይገባል ሲሉ መክረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በሀገር አቀፍ ደረጃ ግንቦት 28ና ሰኔ 5 2013 ለሚካሄደው ምርጫ የፖለቲካ ፓርቲዎች በተለያዩ መገናኛ ብዙኃን ክርክር እያካሄዱ ነው። ክርክሮቹ የፖለቲካ ፓርቲዎች ይበልጥ በመራጩ ሕዝብ ዘንድ እንዲታወቁ እድል ይከፍታሉ ተብሎ ይገመታል። ለመራጩ ሕዝብ ደግሞ የተሻለ ፖሊሲ ይዞ የቀረበው የፖለቲካ ፓርቲ የትኛው ነው የሚለውን ለመለየት እንደሚረዱ ይታመናል። እነዚህና መሰል ጥቅሞች ያሏቸውን ክርክሮች ለመሆኑ ሰዎች እንዴት እየተከታተሏቸው ይሆን? እንዴትስ ይገመግሟቸዋል? የተወሰኑ ሰዎችን ጠይቀናል።
እከታተላለሁ ሁል ጊዜ። 97 እናይ ነበረ። እንደዚህ እንከታተል ነበረ በኃይለኛው።
የኢትዮጵያ ምሁር የተባለበት ሁሉ ከቅድመ ምርጫ የነበረው ክርክር በጣም እንትን ስለነበረ ሰው ጓጉቶ በጣም ይከታተል ነበር። አሁን ግን የዛ አይነት ሳይሆን የሚቀርበው ትንሽ ለስለስ ያለ አይነት፣ አትንካኝ አልንካ አይነት ለስለስ ያለ ነገር ነው እያየሁ ያለሁትና ለወደፊቱ እንደው ይሄ መንግስቱ ነው አሸንፎ ኢትዮጵያን ቢያስተዳድር ጥሩ ነው የሚል አስተያየት ለመስጠት ራሱ በጣም ከበድ ያለ አይነት ነው እያየሁ ያለው።
አልፎ አልፎ አንዳንዴ የምርጫ ክርክሩ እኔ አሁን ያው ብዙ ጊዜ ከ97ቱ ጋር ማነጻጸረው በየ5 ዓመቱ ሲመጣ አሁን ካለው ሁኔታ ጋር ሳየው ክርክሩ የተሻለ ነው ብዬ አስባለሁ።
ፖለቲካ ፓርቲዎች ወይም የተፎካካሪ ፓርቲዎች የምረጡኝ ቅስቀሳ ፕሮግራም ያው በሬዲዮም በቴሌቪዥንም እከታተላለሁኝ። ሂደቱ በጣም ቀዝቃዛና በደንብ የሞቀ የተጋጋለ እንዲሁም በደንብ እንደው የአድማጮችንና የተመልካቾችን ሁኔታ ወይም ቀልብ የገዛ አይደለም የዘንድሮ።
አስተያየት ሰጪዎቻችን እንደሚሉት የፖለቲካ ፓርቲዎቹ ክርክር ለሀገራችን ወቅታዊ ችግሮች መፍትሄ የሚጠቁሙ ሊሆኑ ይገባል። ወቅታዊ የሀገራችን ችግሮች የሚሏቸው የትኞቹ እንደሆኑም ይጠቅሳሉ።
ህዝቡ እንዲመርጥ ይሄን አደርጋለሁ የሚል ብዙ አይታይ። ምክንያቱም አሁን በየቦታው ሰው ይሞታል። በጸጥታ ጉዳይ በጣም ከባድ ነው። ያን እኔ እንደዚህ አደርጋለሁ ብሎ በስነ ስርዓት የሚከራከር አታይም። ይሄ አንዱ ችግር ነው። በአጠቃላይ በፖሊሲ ዙሪያ ላይም ቢሆን የእኔ ፖሊሲ ይሄ ነው፣ ይሄ እንደዚህ ስለሆነ ይሄ የኢትዮጵያን ሕዝብ ይቀርፋል፣ እኔ ብመረጥ ይሄን አደርጋለሁ ብሎ በደንብ እንትን ያላላየሁም እና ይሄ ችግር ነው።
እያተኮሩ ያሉት ሊበራል ዲሞክራሲ ጽንሰ ሀሳብና ርዕዮተ ዓለም እና በምን አግባብ ይሄንን የሊበራል ዲሞክራሲ ስርዓት እንደመረጡትና እንዴት ተግባራዊ እንደሚሆኑ፣ የሶሻል ዲሞክራሲ ጽንሰ ሀሳብና ይሄንን ፓርቲያቸው ለምን እንደመረጠ፣ የ centrism ዲሞክራቲክ ስርዓት ነው የምንከተለው የሚለውን ርዕዮተ ዓለም ወይም ደግሞ ንድፈ ሀሳባዊ ትንተናና ማብራሪያ ስለሚሰጡ ይሄ ደግሞ የዕለት ችግራችን አይደለም። የዕለት ችግራችን ስራ አጥነት፣ የኑሮ ውድነት፣ የሰላም መስፈን ነው።
በድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር አቶ በጸሎት አዲሱም ክርክሮቹ ወቅታዊ ለሆኑ የሀገራችን ችግሮች መፍትሄ የሚያሳዩ አለመሆናቸው ብዙ ትኩረት እንዳይስቡ አድርጓል ይላሉ።
የፖሊሲ አማራጮችን ሳይሆን የምንፈልገው ወቅታዊ የሆኑ ጉዳዮችን የማይፈታልናል ነው። በወቅታዊነት አደጋ ውስጥ ነው ያለ ነው ይላል ህብረተሰቡ፣ በአደባባይ እያሳየው ነው። ይሄንን በወቅታዊ በሆነ መንገድ የሚፈታልን ነው፣ ጊዜ የሚሰጥ ጉዳይ አይደለም። እንዲፈታልን እንጂ የምንፈልገው ፖሊሲ አዳምጠን ለዛሬ 3-4 ዓመት የሚደርስ ጉዳይ አይደለም። ከፖሊሲ ሀሳቦች እነሱ አተገባበር ታይቶ እንደገና አፈጻጸሙ ምናምን ብዙ ነገር ታይቶ የሚመለስ ጥያቄ አይደለም ያለኝ፣ ወቅታዊ በሆነ መንገድ ሊመለስልኝ የሚገባ ነው የሚል አመለካከት ስላለ እነዚህ ሂደቶች የፖለቲካ ፓርቲዎች የፖሊሲ ክርክርን ህብረተሰቡ እንዲያይ አድርጎታል የሚል አመለካከት አለኝ።
የፖለቲካ ፓርቲዎች በተለይ ተፎካካሪዎቹ ጊዜ ጠብቀው ለምርጫ ብቻ ብቅ የሚሉ መሆናቸውም የመቀዛቀዙ ሌላው ምክንያት እንደሆነ አቶ በጸሎት ተናግረዋል።
ለምርጫ ጊዜ ብቻ ነው የሚመጡት የሚል ግምት አለው ህብረተሰቡ፣ ተፎካካሪ ፓርቲዎች ማለት ነው። ከዛ በፊት ምንም ስራ አይሰሩም። ምርጫ ሲደርስ ብቻ ተጣድፈው ወደ ምርጫ ለመግባት የሚመጡ የፖለቲካ ፓርቲዎች አሉ። ህብረተሰቡ ላይ ስራ ሳይሰሩ ስለሚመጡ ያን ያህል የፖሊሲ ልዩነት ከገዢው ፓርቲ ወይም መንግስት ጋር የተለየ የፖሊሲ ይዘው ይመጣሉ የሚል ግምት ስለሌለ የፖለቲካ ፓርቲዎች የውይይት መድረክን አንከታተልም የሚል ነው።
በፖለቲካ ፓርቲዎች መካከል መሰረታዊ የሚባል የሀሳብ ልዩነት የለም የሚለውም እንዲሁ ሰዎች ክርክሩን በትኩረት እንዳይከታተሉ ማድረጉን አቶ በጸሎት ይናገራሉ።
ሌላኛው የሀሳብ መመሳሰል ነው። የፖለቲካ ፓርቲዎች ራሳቸው የሀሳብ መመሳሰል አላቸው። ገዢውም ተቃዋሚዎቹ ተመሳሳይ የሆነ ሀሳብ ነው የሚያራምዱት። በእናንተ መካከል ያለው ልዩነት ምንድን ነው ብለህ ብጠይቃቸው እነሱም clear ላይ አይነግሩህም። እንደውም የላቸውም ማለት ሁላ ትችላለህ። እና ድግግሞሽ ነው። ህብረተሰቡ በቃ አንድ አይተናቸዋል፣ ምንም የተለየ ሀሳብ የለም፣ ሁሉም ተመሳሳይ ሀሳብ ነው ያላቸው የሚል ሀሳብ ስላለ ይህም ትልቅ ቦታ ይዛል። የፖለቲካ ፓርቲዎች የውይይት መድረክን አንከታተልም የሚል ነው።
ክርክሮቹ በህብረተሰቡ ዘንድ የሚገባውን ትኩረት እንዲያገኙ ራሳቸው የፖለቲካ ፓርቲዎችና መገናኛ ብዙኃን ይበልጥ ሊሰሩ እንደሚገባም ተጠቅሷል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።